ምንድን ነው ግን የሚያጨሱት?
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱስ ብቻ ማለት ነው።
በብሉቱዝ።
ፕሮግራሙ ከመጀመሩ በፊት ስቱዲዮ ውስጥ ምንድን ነው የሚጨሱ?
ቴዎድሮስ ከተማ እባላለሁ። የኢየሩሳሌም ትባላለች። የባለቤቴ ሚስት ነች።
አንዳንዱማ ከቤቱ ቀማምሶ ነው መሰለኝ የሚመጣው፣ ይዘባርቋል።
አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥቅ ትችላለህ?
አቤት። መቀመጫዬን።
ከቤት
እና ምንም አይጨስም ነው የምትሉኝ? በሀገራችን ተወዳጅ ከሚባሉት የቴሌቪዥን ፕሮግራሞች መካከል አንደኛው የቤተሰብ ጨዋታ ነው። እንደሚታወቀው በዚህ ፕሮግራም ላይ ቤተሰቦች ይጋበዙና ለሚጠየቁት ጥያቄ መልስ ይሰጣሉ። በዚህ ቪዲዮ ላይ ያካተትኳቸው ቤተሰቦች ግን የሚመልሱት መልስ እኔ እንጃ ብቻ እዛ ስቱዲዮማ የሆነ ነገር ይጨሳል የምር። በዛሬ ፕሮግራማችን ላይ ተወዳጅ ከሆኑ ከቤተሰብ ጨዋታ ላይ አዝናኝና አወዛጋቢ የቤተሰብ መልሶችን እናያለን።
25 ሰከንድ አለሽ። ከሀገራችን ውጭ ምስራቅ አፍሪካ ውስጥ ያለ ሀገር ጥሪ።
ደቡብ አፍሪካ።
ምስራቅ አፍሪካ ተብሎ እየተጠየቀ ደቡብ አፍሪካ ብሎ መመለስ አይከብድም?
ለቁርስ ሊበላ የሚችል ምግብ ጥሪ።
ለቁርስ እንቁላል ፍርፍር።
እንቁላል ፍርፍር። የት ልትጨፍሪ ትችያለሽ?
እኔ church ውስጥ። Church ውስጥ ማለት እዛ music እንትን ቤት።
እኮ church ውስጥ ጭፈራ። ስለ ሃይማኖት ስለሆነ ብዙም ጠልቀን አንተነትነው። ምክንያቱም እኛ ሀገር ውስጥ ህዝቡን sensitive ከሚያደርጉት ጉዳዮች ውስጥ ሃይማኖትና ብሔር ዋነኞቹ ናቸው። እኛ ሀገር ላይ ስለ ሃይማኖትም ሆነ ስለ ብሔር ጥሩም ሆነ መጥፎ አወራ ከአንዱ ጎራ ትመደባል። So ዝም ባለ አፍ ዝንብ አይገባም እንደሚባለው ይህንንም ጉዳይ ባላየ ትፈተዋል።
ቅድስት እንዴት ነሽ?
ደህና ነኝ። ደህና ነኝ።
እውነት ምንድን ነው የምትወጂው ትምህርት ግን?
የምወደውን አላውቀውም።
እርዷት። እሺ።
ጡት።
ጡት ማጥባት።
የወረደ ጡት።
ካቴና።
ቆንጨራ።
ይቺ ልጅ ያጨሰችውን መገመት ቀላል ነው። የወረደ ጡት አለች በሰላሙ ሀገር። እሱም ሳይበቃት ቆንጨራ አለች፣ ለዞም ከተግባር ጋር። So እቺ ልጅ ያጨሰችው ጋንጃና ሉባንጃ አደባልቃ ነው። ምክንያቱም እንደዚህ የሚያስቀባጥር ጋንጃና ሉባንጃ ቀላቅለ ስስበው ነው። ስለ ማጨስ ከተነሳ ስለ ጃሉድ ማን ስም ጥራ አለ። ስለ ማጨስ ከተነሳ ካሜራማኑ ስሙን ስለጠራው ሰው አለማውራት አይቻልም እኮ። ስለ ጃሉድ ደገምከው። ጃሉዴ እንደሚታወቀው የሆነ ፕሮግራም ላይ ተጋብዞ ከቀረበ የሆነ የሚያወዛግብ ነገር ጣል አድርጎት ነው የሚመጣው።
እንዲህ እንዲህ እያልን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። በስተመጨረሻም ከድምፃዊ ጃሉድ ጋር ነው ቆይታ አድርገን ፕሮግራማችንን የምናበቃው። ጃሉድ በድጋሚ እንደገና እንኳን ደህና መጣህ።
እሺ፣ እንኳን ደህና መጣህ። ቢቻል ያው ተከለከለ።
ጃሉድ ይለያል የምንለው ለዚህ ነው።
ስራዎች ውጪ ጃሉድ ትንሽ ከጸባዩ ለየት ያለ ነው ይባላል። እንደ ከየት መጣ ይሄ?
ሰው ከባብር ጥያቄ እንግባ።
አይደለም።
ምን አልሰማሁም። እንደው አደራ።
ጃሉድ እንግዲህ በእንግዳችን ስለነበር ከልብ ነው የምናመሰግነው። በየትኛው ሙዚቃ ነው ታዲያ የምንሰነባበተው?
እኔ እንጃ። እስቲ እናንተ ደስ ያለ።
የጃሉድ ጉዳይ አልክ።
በቃ ልሂድ።
ኧረ ቆይ አብረን ነው የምንሄደው። ጨርስ።
ለምን?
እንግዲህ ይሄን ጉዷን ይዛ ነው ጃሉዴ ወደ ቤተሰብ ጨዋታ የመጣችው።
አንድ ነው መመለስ ያለብሽ። የአዲስ ዓመት ቀን ስራ ላይ ሊሆን የሚችል ሰው ጥቀሽ።
አርቲስት።
አርቲስት። ለአዲስ ዓመት ዶሮ ሊገዛ የደረሰው በስንት ብር ሊገዛ ይችላል? አስቱ ስንት አልሽ?
400።
400።
ወይኔ ጃሉድ ሄደ አላልኩም? ጃሉድ ሄደ።
እሺ ይመጣል ይመጣል። እንቀጥል። እኛ እንቀጥል።
እኛ እንቀጥል።
በትወናውም action ከተባለች ወደ acting ነው የምትገባው። ታውቃለች፣ ሙዚቃም ትወዳለች።
ድቡድቡ ካለም እስክስታ።
አዎ።
በጣም ጥሩ ነው። ጃሉድ አዲስ ዓመት ከመምጣቱ በፊት ሁሉ ነገር እየዘጋጃ ነው መሰለኝ።
ሰላም ነው ጃሉድ።
በሱ ቤት ሳይታይ ተደብቆ መምጣቱ ነው። በእርግጠኝነት ሄዶ puff ላይ ያደርግ ነው።
ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ምንም አያሳስብህም?
አይ አሁን ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
እርግጠኛ ነህ?
አዎ፣ ማንም አውቆ አያውቅም።
በቃ እሱ ነው።
አይዞህ፣ እሱ ነው።
እኔስ ምን አልኩኝ? Puff ላይ ያደርግ ነው የሄደው። ይኸው puff አርግታ ከመጣች በኋላ ቀበታተረችው።
የቦምባርሌን ዘፈን በልልኝ እስኪ፣ ትወደዋለህ ቦምባርሌን?
I wanna love you። በቃ ከዚህ በኋላ
አይ ጃሉዴ አስባችሁታል? እሱ ባይኖር ማን እንደዚህ ተፍታ ያደርገን ነበር። ስለ ጃሉዴ ከዚህ በላይ ካወራን ሀሜት ነው የሚሆንብን። ለነገሩ አሁንም ሀሜት ነው። ስለዚህ ጃሉዴን እዚህ ጋር እንፍታትና ወደ ሌሎች እንሂድ።
ምን አይነት ጥፊ ልትቀምስ ትችላለህ?
የሚጣፍጥ።
Thank you, thank you። ካንቺ አልገምትም ነበር።
የሚጣፍጥ ጥፊ ማን ያውቃል? የምር እሱን በጥፊ ሲመቱት እጃቸውን ምናምን ቅቤ ተቀብቶ ምናምን ሊሆን ይችላል ልጥፍ የሚያደርጓት፣ ማን ያውቃል?
አፋር ክልል ውስጥ ያለ ከተማ ጥራ።
ሞቃዲሾ።
ሰጣቸው።
ሞቃዲሾ እኮ ሞቃዲሾ አፋር ውስጥ እና እመኑኝ እመኑኝ፣ ይሄ ጭስ እየሰራ ነው። በቃ እየሰራ ነው። እዛ ቤት የሆነ የሚንቦለቦለው ነገር እየሰራ ነው።
ለስላሳ የሆነ የሰውነትሽ አካል የቱ ሊሆን ይችላል?
አፍረተ ስጋዬ ትላለህ።
ለአዲስ ዓመት አፍረተ ስጋዬ። ለስላሳ የሆነ የሰውነትሽ አካል የቱ ሊሆን ይችላል?
ይሄ ነገር ምንድን ነው? የቤተሰብ ጨዋታ ነው የተባለው። እኛ እኮ የምናየው ከቤተሰብ ጋር ሰብሰብ ብለን ነው። ለምን የምታሳቁን ግን?
አንዳንድ ሰዎች አጭር ሰዎችን ማን ብለው ሲጠሯቸው ትሰሚያለሽ?
ቄሮ።
ማን?
ቄሮ ነው የሚለው። በእኛ ሀገር ቄሮ ተብሎ ነው የሚጠራው።
የት?
ወደ ደቡብ ቄሮ ተብሎ ነው የሚጠራው።
ወደ ደቡብ ቄሮ ተብሎ ነው የሚጠራው አጭር ሰው?
አዎ።
ደቡብ የት?
ደቡብ አርባ ምንጭ።
በምን ቋንቋ? ወላይትኛ ነው? ጋሞኛ ነው? ሀዲያ?
ያው ቅድም እንዳልኳችሁ ነው። እኛ ሀገር sensitive issue ከሆኑት ውስጥ አንደኛው ስለሆነ ይህንንም ዝም ብለህ ስቀህ ማለፍ ነው።
25 ሰከንድ አለሽ። ስሟ በአ የሚጀምር ታዋቂ ዘፋኝ ጥሪ።
አበበች።
አበበች ጎበና።
እኮ አበበች ጎበና ዘፋኝ። እቺ እንኳን ቅመም አጭሳም አይደለም፣ እንዲሁ ከላይ ሲፈጥራት ማለት ነው። በቃ ጨዋ አድርጎ ነው የፈጠራት ወፍ እኮ አበበች ጎበና ዘፋኝ።
በአሁኑ ሰዓት በጣም ጎበዝ የሚባል international የእግር ኳስ ቡድን ጥራ።
ክርስቲያኖ ሮናልዶ።
ሮናልዶ ክለብ። ለነገሩ እሱ ላይ መፍረድ ከባድ ነው። ሮናልዶ የያዘው ሪከርድና ዋንጫ አንዳንዱ ክለብ የሉም። ሮናልዶ በዓመት የሚያገኘው ገቢ ለአንዳንዱ ክለብ የ3 ዓመት ከዛም አልፎ የ10 ዓመትም በጀቱ ሊሆን ይችላል። So በንጹህ ልብ ካየኑ ትክክል ነው ልጁ።
እሺ ጳውሎስ፣ ምንድን ነው የምትሰራው?
እችን ሰው ስሙልኝ ስሙልኝ።
እኔ በአዋጅ ቁጥር 1208 2012 የተቋቋመ የኢትዮጵያ ወንጌል አማኞች ካውንስል ከስራ አስፈጻሚዎች አንዱ፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ፕሬዚዳንትና የ Seven Spirit TV መንፈሳዊ ቻናል የተልእኮ ለትውልድ ቤተክርስቲያን ባለራዕይና መስራች በሆነው በሐዋርያው ዘላለም ጌታቸው የሚመራ የ gospel department አለ። እዛ የወንጌል አገልጋይ ነኝ።
አገላለጽ።
የዚህ ነገር fun part ኡ ስራው አይደለም፣ ስራውን የገለጸበት መንገድ ነው። የድሮ ይሄ ባለ ሶስት ሲዲው ህንድ ፊልም ራሱ እንደዚህ አይረዝምም። ተነጠን እጅጉ።
አዎ በጣም ጥሩ። ምንድን ነው የምትሰራው አንተ?
የቤት እመቤት።
የቤት እመቤት።
ወንድ ልጅ አባወራ። ግን እውነት እኮ ነው የሚባለው፣ የቤት አባት ነው የሚባለው፣ የቤት ጌታ። እመቤት ከሆነ የቤት ጌታ። በእንግሊዝኛ stay home dad ነው የሚባለው። ቤት ውስጥ የሚቆይ ቤት ልጅ እያሳደግክ ነው።
የ confidence ጥግ ይሄ ነው። አብዛኞቻችን አበሾች ማለት ነው እንደዚህ አይነት confidence የለንም። ሊኖረን ግን ይገባል። ማለትም ስለምሰራው ነገር፣ ለተጠየቀው ነገር በ confidence ምንም ይሁን መመለስ፣ በቃ እንደዚህ ማለት። Anyway brother፣ ያፈላሹ ቡና ሲደርስ ምናምን እንድጠራኝ፣ ማን ነው እንድጠሪኝ።
ለምንድን ነው?
ሜሲን ስለምወደው።
ሜሲን ትወደዋለህ። ስለዚህ አንተ የባርሴሎና አድናቂ ነህ ማለት ነው።
አዎ።
ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት? መቼ?
ልሰግድ።
የምር እስካሁን ካየናቸው ማለት ነው መልሶች smart ኡ ይሄ ነው። እቺ መልስ አብዛኞቻችን በልጅነታችን የተጠቀምነው ይመስለኛል። አብዛኛው የሙስሊም ማህበረሰብ ይመስለኛል እንደዚህ ኳስ ሜዳ ገብተህ ታውቃለህ ምናምን ተብለህ ስትጠየቅ አዎ ምናምን ትላለህ፣ ልሰግድ ምናምን ትላለህ። የዛኔ ደግሞ ለመስገድ ብቻ የምትገባው እሱም ከቤተሰብ ጋር ነው እና በጣም smart መልስ ናት። አንደኛ ናት።
የቤተሰብ ጨዋታን አይተው ታውቃለህ?
አይቼው አውቃለሁ።
Okay፣ ምኑ ነው ደስ የሚልክ?
ምኑም።
ምኑም ደስ አይልም?
ያው
ፖሊሲ ነው brother፣ ምንም comment አያስፈልግም። ዝም ብለህ ባላየ ማለፍ ነው። ኧረ እንደውም አላልፍም፣ እናገራለሁ። እንዴ መፍትሄ እንዴ መናገር እና ይሄ ባባ።
እሺ እንቀጥል አሁን።
ምን ከሰል።
አነበበችው። ያው እንደሚታወቀው የምልክት ጨዋታ አይደለ ማለት አሁን የተጻፈልህን ማስረዳት እንጂ ማንበብ አይደለም። So sister በከሰል አቀጣጥላ ያጨሰችው ነገር ስለሰራ ነው መሰለኝ ከሰል ብላ አነበበችው።
ውሻ በህልሙ ስለምን ሊያልም ይችላል?
ስለ ሴት ውሻ።
ስለ ሴት ውሻ። ላዩ ላይ መርፌ ያለው ነገር ጥቀስ።
ወስፌ።
ወስፌ። ውሻ በህልሙ ስለምን ሊያልም ይችላል? ስለ ሴት ውሻ።
ያው by default ልጁ ትክክል ነው ማለት ማንኛውም እንስሳ ወንድ የሆነ እንስሳ ማለት ነው ስለ ሴት ልጅ እንስሳ ማለሙ አይቀርም። የሰው ልጅ እንስሳ ነው፣ ስለ ሴት ግን ማለሙ አይቀርም። So ትክክል ነው የኔ እንስሳ፣ የኔ brother።
እንዴት ነህ?
ሰላም።
አንተስ ምንድን ነው የምትሰራው መሌ?
እኔ አሁን አልሰራም፣ ምንም ስራ የለኝም።
ምን እንጨት እንጨት ሊልህ ይችላል?
ኑሮ።
ኑሮ። ባባ የውስጧን የተናገረችው ወላሂ የውስጧን መሯታል፣ እንጨት እንጨት ብሏታል። ግን አንተ ብቻ አይደለም brother፣ እኔ ራሱ መሮኛል። የምር እንጨት እንጨት ካላችሁ ውስጥ አንደኛው ነኝ brother፣ አይዞህ። Mother ድንገት ይሄን ቪዲዮ ሰው ካሳየሽ ማለት ነው እኔ አልመረረኝ፣ እንጨት እንጨት አላለኝ። ልጁን ላጽናናው ብዬ ነው እንጂ ቀልዴን ነው mother፣ Sorry።
ነፃነት ወርቅነህ የተወነበት ፊልም ጥሪ። እኔ እንጃ፣ እኔ እንጃ። ሲኒማ ቤት እየሰራሽ ይሄ ነው ፊልሙን የጣለው። ነፃነት ወርቅነህ የተወነበት ፊልም ጥሪ ሲባል እኔ እንጃ።
እሱን ተውና።
Okay፣ እቺ ነገር ትንሽ ላብራራት። ጠየቃት፣ እሷ መልሷ እንንጃ ነው፣ ማለትም አላቅም ነው። ያው እንደሚታወቀው የአማርኛ ፊልም ርዕሶች የማይገቡበት ቦታ የለምና እንደ አጋጣሚ እንንጃ የሚል ፊልም አለ። እዛ ፊልም ላይ ደግሞ ማን ተውኗል? ነፃነት ወርቅነህ። ስለዚህ ልጅቷ በ guess ም ባቦሰጥም ቢሆን መልሷለች ማለት ነው። ብሮ ግን አቦሰጥ። Okay፣ እንቀጥላለን። አለቀ። አዎ የጨረስን ይመስለኛል። ስለዚህ ወደ መሀል ልግባ። የሌለ እዛ ጥግ ጋር ሆኜ ታውቃለህ፣ ይበርዳል። የሌለ አሁን ሞቅ መሀል ነው፣ ሞቅ ሞቅ ብለናል። ሞቅ ሞቅ ያለ ነው የምናወራው ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። ያው እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቀይ ምልክት በመጫን subscribe በማድረግ እንዲሁም የ notification የደወል ምልክቷን በመንካት የቤተሰባችን አባል መሆን ይችላሉ። ይህ ቪዲዮ እንደተለመደው ከተመቻችሁ like፣ share፣ subscribe ማድረጉን እንዳይረሱ። በቀጣይ ፕሮግራም እስክንገናኝ ድረስ በአቦ ሰጥቼው ልበላችሁ።